ሰላም ሰላም፣ እንዴት ናችሁ? ሰላም ብያለሁ። በያላችሁበት እንዴት አላችሁልኝ? የረመዳን ስራ እንዴት ይዟችኋል? ኑ ቁርስ እንስራ። እዚህ ጋር ሽንኩርት አለኝ ጥጃለሁኝ፣ ፈጭቻለሁ ማለት ነው። አንድ አምስት ራስ ነው። እዚህ ጋር ደግሞ ሾርባ ልጥድ ስጋ አርጌያለሁ እዚህ ላይ ማለት ነው። ይሄ ዶሮ የተፈጨ ያለው ያው ስጋም ያላችሁ እንግዲህ ስጋ መጨመር ትችላላችሁ። ማለት ስጋም ዶሮም ያው አሰራሩ አንድ ነው፣ እንትኑ ይለያይ እንጂ ማለት ነው። እና እዚህ ጋር እንደዚህ ዶሮ አንድ የታሸ አንዱን እሽግ ነው የተጠቀምኩት። ለሳምቡሳም በዶሮ መስራት የምትፈልጉ፣ ለሌላም ነገር ለየኢዳም የተለያየ ነገር ለመኮረኒም ለምሰጋም መስራት ትፈልጉ እንደዚህ ሽንኩርት የተፈጨን አደርጋለሁ። ትንሽ ነጭ ሽንኩርት ጨምሬበታለሁ። ከዛ እዚህ ጋር ዶሮውን ጨመርኩት። እሳት ያው ከስር እንትን ብያለሁ፣ ቀነስ አድርጌ ዶሮውን ጨመርኩት። እዚህ ጋር ደግሞ ባህራት የሩዝ፣ ፍልፍል አስዋጥ፣ ከሙን፣ ማጅ፣ ትንሽ ጨው፣ ሁለት ማጅ፣ ለአንዱ ዶሮ ሁለት ማጅ ነው የምጠቀመው። ጨው አድርጌ እንደዚህ ጨምርበታለሁ ማለት ነው። እና እዚህ ጋር ደግሞ የሾርባዬ ደግሞ እዚህ ጋር ቲማቲም ድልህ የፈጨሁት አለኝ ማለት ነው። እንደዚህ ስጋችሁን እናንተ እንትን በምትሉት መጠን ካደረጋችሁ፣ የምትፈልጉት የስጋ መጠን ካደረጋችሁ በኋላ፣ እኔ አሁን የተጠቀምኩት ስጋ እዚህ ያው ብዙም አይወዱም፣ ለእንትን ያክል ነው፣ ለጣዕሙ ያክል ነው ሾርባ እንዲያወጣ። ከዛ እንትኑን ለቅለቅ አድርጌ ትንሽ ውሃ ጨመርኩበት ማለት ነው። ከዛ ውሃ ከጨመርኩ በኋላ እዚህ ጋር ደግሞ እንትን ሎሚ፣ ሌሞን አስዋጥ፣ ቀረፋ፣ ወረቀ ቃር የሚሉትና ሁለት ማጂ ባህራት እንዲሁም ፍልፍል አስዋጥ፣ ከሙን፣ የተለያየ ከብሰ የምንሰራባቸው ሩዝ ከሁሉም አንዳንድ በትንንሾቹ ማንኪያ አንዳንድ ማንኪያ አድርጌ፣ እሱ ያው የሾርባው መጠን ይወስነዋል። በበቂ በሚያስፈልጋችሁ መጠን ትንሽ ትንሽ ባህራት አደርጌያለሁ። እዚህ ጋር እንደዚህ ጨምራለሁ። ስጋውን አረኩኝ። ከዛ እንትኑን ሳልሳውን ጨመርኩኝ። ከዛ ቅመሜን ጨመርኩኝ። ውሃ ያው እንትኗን ለቅለቅ አድርጌ ወይም ደግሞ እንደዚህ አንድ ፊንጃል የምትሆን ከፍ አድርጋችሁ ለተወሰነ ደቂቃ እንደዚህ ይበስላል ማለት ነው። እዚህ ጋር ደግሞ የእንትኑ አለ። አሁን ይሄን እኔ ለኢዳም መስሪያ ነው፣ ግን ለመኮረኒ እንትን በሸሜል ምናምን አሁን ሴንያ ሲሰራ ለሁሉም ላሳምቡሳም ከዚህ እንደዚህ ነው የምንሰራው ማለት ነው። ዘይት አንጨምርም። መጀመሪያ ሽንኩርት አደረግኩኝ፣ ከዛ ስጋውን፣ ከዛ ቅመማ ቅመም እንደዚህ የራሱን ውሃ መጠጥ እስከሚያደርገው ድረስ ታማስሉታላችሁ። ከዛ መጠጥ ሲል ትንሽ ውሃ እናደርግና ለአንድ 15 ደቂቃ ወይም ውሃውን እስከሚመጥ፣ ውሃ እናበዛም፣ ትንሽ ነው እንትን እንዲል ያክል። እንደዚህ አሁን የራሱ ውሃ እንትን እያለ ነው አይደለ? ትንሽ እንትን ይላል። ይህኛውም ደግሞ እንደምታዩት ነው። ከዛ የተጠቀምኩት ይሄ ቲማቲም ድልህ ነው። እኔ አሁን ይሄንን ኩዌከር የዚህ ነው ሾርባ የምጠቀመው። ሶስት የቡና ስኒ ለመስራት ይሄንን ሙሉን አልተጠቀምኩትም። አንድ ቲማቲም እንደዚህ ተፋሉ ከውስጡ ማለት ነው። ሁሉንም ማድረግ ትችላላችሁ። ሶስት የዚህን የኩዌከሩን እንትን ሾርባ ለመስራት ይሄ ድፍኑን ብታደርጉትም ብዙም አይቀላም። ግን ሶስት ሶስት እስከ አራት ፊንጃል ለመስራት ይሄ አንዱ ሙሉ ይበቃችኋል። ቲማቲም ከፈለጋችሁ ደግሞ አራት፣ አንድ ሶስት አራት አድርጋችሁ ነጣ የሚል ከሆነ ትንሽ ሳልሳ አንድ ማንኪያ መጨመር ይቻላል። ሰልሳ ማዕጁን ማለት ነው። እንደገና ደግሞ እንትኑ ላይ ቱም ትጨምራላችሁ። ቲማቲም፣ አንድ አራት ፍሬ ነጭ ሽንኩርት አርጋችሁ ፈጭታችሁ በቃ ሽንኩርት ምንም አያስፈልግም ማለት ነው። ይሄ ሽንኩርት እኔ ለአንዱ እንትን አንድ አራት አምስት ፍሬ ሽንኩርት እንደዛ ነው የምጠቀመው። ግን እናንተ ስጋው ጎላ ብሎ እንዲወጣ የኑሮ ጉዳይ ይወስነዋል። ስጋው በርከት ያለ ካላችሁ ሽንኩርት አለማብዛት ማብዛትም ትችላላችሁ። በርከት እንዲልላችሁ ስጋው ስትፈልጉ ሽንኩርቱን በርከት ብታደርጉትም ችግር የለውም ማለት ነው። አሁን ይሄ እንደዚህ እንትን ብሏል። ውሃ ትንሽ አረግበትና ውሃው እስከሚመጥ ይበስላል ማለት ነው። ይሄንን እንትን ለሳምቡሳም፣ በተለይ የአሳምቡሳ ቢሆን አሁን ይሄ ለምሳሌ እንትን አልጠቀምም። መጨረሻ ላይ እንትን መጨመር ብቻ ነው። ይሄ جزر፣ شبت እና እንትን የሾርባ ቅጠል ወይም ደግሞ بقدونس ያው እንደዚህ አድርጌበታለሁ። አሁን ይሄን ሆም ምጥጥ ሲያደርግልኝ خلاص جاهز ነው። አሳምቡሳ ቢሆን ምጥጥ ሲልዋው جزر እና እንትን ትጨምራላችሁ። بقدونس፣ جزر፣ شبت ጨምራችሁ ማውጣት ነው። ሁለት ማጅ አድርጌያለሁ። ትንሽዬ ጨው ለአንዱ እንትን ማለት ነው። እና እንደዚህ ከድኜዋለሁ። ሆስቲ መጠብቃለሁ። የእንትኔ ደግሞ እዚህ ጋር እንደዚህ ይሆናል። እንደ ትንሽ አሁን ይችን ውሃ መጠጥ ሲያደርግ ውሃ ከልስና እንትን እለዋለሁ ማለት ነው። አንድ 10 ደቂቃ ደግሞ ዘግቼው ድስቱን ይበስላል። የጊደር ዘቅ የሚሉት ስለሆነ ታልተከደነም ችግር የለውም። እንደዚሁ አንድ 15 ደቂቃ ውሃውን ጨምራችሁበት ፈላ እንዲል ማድረግ ነው። እሺ፣ አሁን እንደዚሁ እንትን ብሎ ውሃ እንጨምራለን። እስከ ግማሽ፣ ትልቅ ነው የሚመስለው። እስከ ግማሽ ውሃ አድርጌበታለሁ። ከለሩ እንደምታዩት ያው እንግዲህ ይመስላል ማለት ነው። ከዛ እንከድነውና 10 ደቂቃ ይበስላል። እሺ፣ ያው ሾርባውም እንትን እያለ ነው፣ በጣም ድምፅ አለ። አሁን فلفل رومي አንድ መካከለኛ አነስ ያላረኩበት። እዚህ ጋር ደግሞ ሳልሳ معجون معجون ሳልሳ አድርጌበታለሁ። ከዛ እንደዚህ እናደበላልቀውና አንድ አፍታ በሰል ይላል ማለት ነው። እንዲዋሃድ ቃሪያውና እንትኑ። እኔ ይሄን የምፈልገው አሁን ላይ ለመኮረና በሻሜልም ይሆናል፣ ግን እኔ ለኮዳር ሴንያ ነው የምፈልገው። በቃ እንደዚህ ውሃው መጠጥ ሲላችሁ ቃላ ያለ እንትን ነው የሆነው። ውሃው መጠጥ ሲል አውጥታችሁ ለመኮረኒ ወይም ለኢዳም ሴንያ የተለያየ በአትክልት ለዛ መጠቀም ትችላላችሁ። ያው እንግዲህ እዚህ ጋር ጨርሰናል። ደህና ሁኑ። አንድ 5 ደቂቃ እንትን ታላ በቂ ነው። መጠጥ ትንሽ በጣም መድረቅ የለበትም። ያው መጣ እንደምታዩት ትንሽ ነው መጠጥ ሲል خلاص እንደዚህ እናደርጋለን። በሰል ሲልልን እንደምንፈልገው ነገር መጠቀም እንችላለን ማለት ነው። እንግዲህ አዲስ ጀማሪ ነኝ፣ አበረታቱኝ። ያው የቀረጻ የምንም ያነጋገርም የምንም ያው ልምድ የለም። እንግዲህ እየለመድን እንሄዳለን የሚል ተስፋ አለኝ። ለጊዜው እንደዛ የጀማሪ ስለሆንኩ ነው። በያላችሁበት ሰላማችሁ ይብዛልኝ። እንዳትስቁ ደግሞ